ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። የኢትዮጵያ ፕሪምየር ሊግ የ11ኛ ሳምንት ጨዋታዎች ተደርገው መጠናቀቃቸውን እናስታውሳለን። የዚህ ሳምንት የጨዋታ ውጤቶች፣ ከዛ በተጨማሪ ደግሞ የደረጃ ሰንጠረዡና ከፍተኛ ግብ አስቆጣሪዎቹን እንነግራችኋለን። የአውሮፓ ቻምፒየንስ ሊግም እንዲሁ የዚህ ሳምንት የስድስተኛው ዙር ጨዋታዎች ተደርገው ተጠናቀዋል። በአውሮፓ ቻምፒየንስ ሊግ የሳምንቱ ምርጥ ተጫዋች ለመባልም አራት እጩዎች ቀርበዋል። ከእነሱ ጋር የተያዙ መረጃዎችም እናነሳለን። የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎች ደግሞ ዛሬ መደረጋቸውን የሚቀጥሉ ይሆናል። እንግዲህ ዛሬ የሚጠበቁት ቡድኖች ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ ምሽት 2 ሰዓት ከ45፣ ቸልሲ እንግዲህ ምሽት 12 ሰዓት ከ30 ላይ ጨዋታቸውን ያደርጋሉና ስለ እነዚህ ጨዋታዎችም የምናነሳ ይሆናል። የክለብ እግር ኳሳዊ ጉዳዮችን ማንሳታችንን እንደምንቀጥል እንግዲህ በመግለጽ ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። አብራችሁኝ እንድትቆዩም በአክብሮት ጋበዝኳችሁ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ከአህጉራዊ ጨዋታዎች በፊት የሚደረገው የመጨረሻው የ11ኛው ሳምንት መርሃ ግብር ትላንትና ተደርገው ተጠናቀዋል። በቀጣይ የኢትዮጵያ ብሔራዊ ቡድን የቻን አፍሪካ ዋንጫ የማጣሪያ ጨዋታውን ስለሚያደርግ ለጥቂት ጊዜያት የማይኖር ይሆናል። የኢትዮጵያ ፕሪምየር ሊግ በ11ኛው ሳምንት መርሃ ግብር ግን ትላንትና ጨዋታዎች ቀጥለው ተደርገዋል። እንግዲህ ትላንትና መቻልና ኢትዮጵያ መድን 0-0፣ ስሁል ሽረ ደግሞ መቀሌ 70 እንደርታን 1-0 እንዳሸነፉ በጠዋቱ የስፖርት የመረጃ ሰዓታችን ላይ ገልጸንላችሁ እንደነበር ይታወሳል። እና በዚህ ሳምንት ኢትዮ ኤሌክትሪክ እና ፋሲል ከነማ አራፊ ቡድኖች እንደነበሩ ወይም ጨዋታ ያላደረጉ ቡድኖች እንደሆኑ ይታወቃል። ድሬዳዋ ከተማ ከኢትዮጵያ ንግድ ባንክ፣ ሐዋሳ ከተማ ከአርባ ምንጭ ከተማ፣ ባህር ዳር ከተማ ከቅዱስ ጊዮርጊስ፣ ሀዲያ ሆሳዕና ከሲዳማ ቡና፣ ወላይታ ድቻ ከአዳማ ከተማ፣ ኢትዮጵያ ቡና ከወልዋሎ አዲግራት በዚህ ሳምንት ያደረጓቸው መርሃ ግብሮች ነበሩ። እንዲሁም የተለያዩ ውጤቶችም ተመዝግበዋል። በዚህ መሰረት የደረጃ ሰንጠረዡን እንግዲህ 11 ሳምንታትን በተጓዘው የኢትዮጵያ ፕሪምየር ሊግ 10 ጨዋታን ማድረግ የቻለው መቻል እንግዲህ በ21 ነጥቦች ሊጉን እየመራ ይገኛል። እስካሁን 11 ሳምንታት ተደረጉ እንጂ 11ዱንም ሳምንት ጨዋታዎች ያደረገው ባህር ዳር ከተማ ብቻ ነው። 11 ጨዋታዎችን ያደረገው ትልቁን ጨዋታ ያደረገው እሱ ነው። ሌሎች በርከት ያሉ ቡድኖች ግን 10 10 ጨዋታዎችን አድርገዋል። 9 ጨዋታዎችን የሚያደረጉ አሉ። እንዲሁ 8 ጨዋታዎችም ያደረገ ቡድን አለ። ኢትዮጵያ ንግድ ባንክ ለምሳሌ የአምናው ሻምፒየን 8 ጨዋታዎችን ብቻ ነው ማድረግ የቻለውና እንዲሁ የውጤት ቀውስ ውስጥም ይገኛል። አምና የሊጉ ሻምፒየን እንደነበረ እናስታውሳለን። አሁን ግን በ8 ጨዋታዎች መሰብሰብ የቻለው 9 ነጥቦችን ነው። 16ኛ ደረጃ ላይም ተቀምጦ እየተመለከትነው እንገኛለን። ኢትዮጵያ ንግድ ባንክ የሊጉን የደረጃ ሰንጠረዥ ግን እንዳልኳችሁ መቻል እየመራው ይገኛል። በ10 ጨዋታዎች 21 ነጥቦችን ሰብስበው በአንደኝነት ተቀምጧል። ሀዲያ ሆሳዕና በ19 ነጥቦች ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ባህር ዳር ከተማ አንድ ከፍ ያለ ጨዋታን አድርጓል። በእርግጥ 18 ነጥቦችን ሰብስበው ግን ሶስተኛ ደረጃ ተቀምጧል። ድሬዳዋ ከተማ 16 ነጥቦች ይዞ አራተኛ ነው። ወላይታ ዲቻን በተመሳሳይ 16 ነጥብ አምስተኛ ደረጃ ተቀምጧል። ኢትዮ ኤሌክትሪክ በ15 ነጥቦች ስድስተኛ ደረጃ ሲቀመጥ፣ ኢትዮጵያ መድንና ፋሲል ከነማ 14 14 ነጥቦችን ይዘው 7 እና 8፣ ሲዳማ ቡና በ13፣ አርባ ምንጭን በተመሳሳይ 13 9 እና 10 የተቀመጡ ናቸው። ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ አዳማ ከተማ፣ ስሁል ሽረ፣ መቀሌ 70 እንደርታ፣ ኢትዮጵያ ንግድ ባንክ፣ ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ ደግሞ የመጨረሻዎቹን እንግዲህ ከ11ኛ እስከ 18ኛ ደረጃ ድረስ የተቀመጡ ቡድኖች እንደሆኑ ነው እየተመለከትን የምንገኘው። የኢትዮጵያ ፕሪምየር ሊግ የደረጃ ሰንጠረዥም ይህንን ነው የሚመስለው። ከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የድሬዳዋው ከተማ ሙሐመድ ኑር ናስር ነው። 6 ግቦችን ማስቆጠር ችሏል። በአንደኝነት ተቀምጧል። ሽመልስ በቀለ ከመቻል፣ ቻርልስ ሙሶጌ ከድሬዳዋ ከተማ፣ አንተነህ ተፈራ ከኢትዮጵያ ቡናና ያሬድ ብርሃኑ ከመቀሌ 70 እንደርታ አምስት አምስት ግቦችን በማስቆጠር ደግሞ እንዲሁ የተቀመጡ ተጫዋቾች ሆነዋል። በሁለተኛ ደረጃነት የተቀመጡ ቡድኖች ሆነዋል። የኢትዮጵያ ፕሪምየር ሊግ ቁጥራዊ መረጃዎችና የዚህ ሳምንት ውጤቶች እነዚህን ነው የሚመስሉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳቸው። የአውሮፓ ቻምፒየንስ ሊግ የስድስተኛ ዙር ጨዋታዎች እንግዲህ ባለፉት 2 ቀናት ተካሂደው መጠናቀቃቸውን ተከትሎ የሳምንቱ ምርጥ አራት ተጫዋች እጩዎች ይፋ ተደርገዋል። በዚህ መሰረትም የአርሰናሉ ቡካዮ ሳካ አንደኛው ተካቷል። እንግዲህ በዚህ ሳምንት ባደረገው ጨዋታ ትላንትና ነው ጨዋታቸውን ያደረጉት ከሞናኮ ጋር ጨዋታውን 3-0 በሆነ ውጤት ሲያሸንፉ ሁለት ጎሎችን ማስቆጠር ችሏል ቡካዮ ሳካም። ሌላኛው ሚኬል ኦሊሴ ነው። ባየር ሙኒክም እንዲሁ በዚህ ሳምንት ሻክታር ዶኔትስክን 5-1 በሆነ ውጤት ሲያሸንፍ ሌላኛው ሁለት ጎል ማስቆጠር የቻለ ተጫዋች ነው። እሱም በዚህ ዝርዝር ውስጥ መካተት ችሏል። አንቷን ግሪዝማንም በዚህ ሳምንት እንግዲህ ባደረጉት ጨዋታ እንግዲህ ጎል ማስቆጠሩን እናስታውሳለን እና እሱም እንዲሁ በዚህ ዝርዝር ውስጥ መካተት ችሏል። ቢዞት ደግሞ ግብ ጠባቂ ነው፣ የብረስት ግብ ጠባቂ ነው። እሱም ተጫዋች በዚህ ዝርዝር ውስጥ እንደተካተተ ነው የተገለጸው። የአውሮፓ ቻምፒየንስ ሊግ መጠናቀቃቸውን ተከትሎ ደግሞ ዛሬ የዩሮፓ ሊግና የኮንፈረንስ ሊግ ተጠባቂ ጨዋታዎች የሚደረጉ ነው የሚሆነው። በኮንፈረንስ ሊግ ዛሬ ቸልሲ ጨዋታውን ያደርጋል ከአስታና ጋር ነው፣ ከካዛኪስታኑ ክለብ ጋር ዛሬ ጨዋታውን የሚያደርግ ይሆናል። ይህ ጨዋታ ምሽት 12 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ከጥቂት ሰዓታት በኋላ ጨዋታው ይጀምራል። ምሽት 12 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በዩሮፓ ሊግ ምሽት 5 ሰዓት ሲል ስላቪያ ፕራግ ከአንደርሌክት፣ ሪያል ሶሴዳድ ከዲናሞ ኬቭ፣ ሬንጀርስ ከቶተንሃም፣ ማካቢ ቴል አቪቭ ከሪጋስ፣ ሊዮን ከፍራንክፈርት እንዲሁ ደግሞ ኤልፍስበርግ ከቃራባግ፣ ቦዶ ግሊምት ከቤሺክታሽ፣ አያክስ አምስተርዳም ከላትሲዮ እነዚህ ምሽት 5 ሰዓት ሲል ጨዋታቸውን የሚያደርጉ ናቸው። ከዛ በተጨማሪ ግን ምሽት 2 ሰዓት ከ45 ሲል በጣም ተጠባቂ ጨዋታዎች ይደረጋሉ። ለምሳሌ ያክል ቪክቶሪያ ፕሌዘን ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ ምሽት 2 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። ኡኒየን ኤስጂ ከኒስ ጋር ጨዋታውን ያደርጋል። ሆፈንሃይምም እንዲሁ ዛሬ ከኤፍሲኤስቢ ጋር ጨዋታውን ያደርጋል። ሮማ ከብራጋ፣ ፔዮኮ አቴንስ ከፌረንስቫሮስ፣ ኦሎምፒያኮስ ከትዌንቴ እንዲሁም ማልሞ ከጋላታሳራይና ሉዶ ጎሬትስ ራዝግራድ ከኤዜድ አልክማር ጋር እነዚህ የሚያደርጓቸው ጨዋታዎች ደግሞ ምሽት 2 ሰዓት ከ45 ሲል የሚደረጉ መርሃ ግብር እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ውጤቱን እንጂ ጨዋታውን አልተሸነፍንም ብሏል ፔፕ ጓርዲዮላ ትላንትና ሀሳቡን ሲሰጥ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ ቡድናቸው በትላንትናው ጨዋታ ጥሩ ተንቀሳቅሶ እንደነበር ነው የገለጹት። የቡድኑ እንቅስቃሴ በጣም ጥሩ ነበር ያሉት ጋርዲዮላ የተጫወትንበት መንገድ ጥሩ ነበር፣ የገጠመን የአጨራረስ ችግር ነው ሲሉም እንዲሁ ይናገራሉ። ውጤቱን እንግዲህ ተሸንፈናል፣ በጨዋታው ግን አልተበለጥንም፣ ኳሶችንም ለብዙ ሰዓታት አላጣንም ነበር ሲሉ ፔፕ ጓርዲዮላ ተናግሯል። ቡድናቸው ወደ ድል ለመመለስ ተቃርቦ እንደነበር ያስረዱት አሰልጣኝ ፔፕ ጓርዲዮላ በቅርቡ እንመለሳለን ሲሉም ነው የሚደመጡት። ካለፉት 10 ጨዋታዎች አንዱን ብቻ ያሸነፈው የፔፕ ጓርዲዮላ ቡድን ማንቸስተር ሲቲ በጨዋታው 23 የግብ ሙከራዎች እንግዲህ በአጠቃላይ በተሸነፉበት ጨዋታ 23 ግቦችም እንዲሁ ተቆጥሮባቸዋል። ጥሩ ጨዋታ እንጫወታለን፣ በቡድን እንቅስቃሴ ደስተኛ ነኝ፣ ነገር ግን ውጤት ማግኘት አልቻልንም ሲሉ ነው ጋርዲዮላ የተናገሩት። ሁሉም ተጫዋቾች ራሳቸውን መጠየቅ አለባቸው ያለው ደግሞ ኤልካይ ጎንዶዋን ነው። የማንቸስተር ሲቲው አማካይ የሆነው ኤልካይ ጎንዶዋን እያንዳንዱ የቡድኑ ተጫዋች ራሱን መለስ ብሎ እንዲመለከት ነው የጠየቀው። እኛ የገነባነው አሁን ያለው ቡድን አይደለም የሚለው ጎንዶዋን የእኛ ቡድን ኳስን የሚቆጣጠር፣ መልሶ የማይሰጥና ጠንካራ ነው። አሁን ግን ያ ቡድን የለም ሲል ነው የሚደመጠው። ኤልካይ ጎንዶዋን አክሎም ቡድናቸው ኳሶችን በትክክል ማቀበልና ትክክለኛውን ሰዓት መጠበቅ አልቻለም፣ ያልተለመደ ነገር እንደሆነ ነው እየገለጸም የሚገኘው። አሁን ሁሉም ተጫዋቾች ራሱን መጠየቅ መጀመር አለበት። ቡድኑን ለማገዝ ምን ማድረግ እንዳለበትም ማሰብ አለበት። እንደ ቡድን እንግዲህ መለስ ብለንም መመልከት ይኖርብናል ሲል ነው ኤልካይ ጎንዶዋን የተደመጠው። ውስጣችን ትልቅ የማሸነፍ ረሃብ ነበር፣ እንዲሁም ደግሞ የአሸናፊነት መንፈስ ይዘን ገብተናል ያለው ደግሞ የዩቬንቱሱ ቲያጎ ሞታ ነው። የዩቬንቱስ አሰልጣኝ ማንቸስተር ሲቲ ጥሩ ጊዜን እንደማይገኝ ያውቃለው፣ ዋናው ነገር ግን እነርሱን አሸንፎ 3 ነጥቡን ማግኘትና ረሃባችንን ማስታገሳችን ነው ሲል ቲያጎ ሞታ ተናግሯል። ሌላኛው ፔፕ ጋርዲዮላ ያነሳቸው ሀሳቦች የመጨረሻዎቹ ቅብብሎች አምልጠውናል፣ ጥቂት የጎል እድሎችን የፈጠርነው። በእርግጥ በአንዳንድ ቅብብሎች ውስጥ ይከሰታል፣ ነገር ግን በተጫዋቾቻችን በጣም እኮራለሁ። ሁሉንም ነገር የሰጡ ይመስለኛል እናም ሞክረዋል። እናም አሁን የምንኖረው በዚህ ጊዜ ውስጥ ነው እና ደግሞ ወደ ጥሩ ውጤትም ለመመለስ ደግሞ ተስፋ አድርጋለሁ። አስቸጋሪ እንደሆነ አውቃለሁ፣ ነገር ግን የአውሮፓ ቻምፒየንስ ሊግ ሁሌም ከባድ ነው። ነገር ግን በጣም ጥሩ ጨዋታዎችን ግን እያደረግን እንገኛለን ብለዋል። የአውሮፓ ቻምፒየንስ ሊግ ሁለት ጨዋታዎች ቀርተውናል። አንድ ነጥብ ምናልባት አንድ እድል እንፈልጋለን። እናም በሜዳችን የመጨረሻውን ጨዋታ መቀየር አለብን ሲልም የተናገረው። ሁኔታው ከፌይኖርድ ጋር በተለይም ከኢንተር ሚላን ጋር በነበረው ጨዋታ ጥሩ ተጫውተን እንዲሁም በፌኖርድም 3-0 እንግዲህ መርተናቸው አቻ በሆነ ውጤት ማጠናቀቃችን ያበሳጨኛል ሲልም ነው ጋርዲዮላ እንዲሁ የተናገረው። ዩቬንቱስ በጣም አስደናቂ ቡድን ነበር። በእኛ ላይ ንጹህ ጎሎችን ወይም clean sheet ኦችን ማስጠበቅ ቀላል አይደለም። ለቲያጎ ሞታና ለልጆቹም እንኳን ደስ አላችሁ ልላቸው ፈልጋለሁ ሲል ነው አሰልጣኝ ፔፕ ጓርዲዮላ የተናገረው። ኤርሊንግ ሃላንድ ምን ይመስል ነበር ተብሎም ተጠይቆ ነበር። ማኑኤል ሎካቴሊ ነው የዩቬንቱሱ ተጫዋች የተናገረው። የሚገርም ተጫዋች ነው፣ እድል ከሰጠኸው እሱ ጎል የሚያስቆጥርብህ ተጫዋች ነው። በተቻለ መጠን እሱን እንግዲህ ለመከላከል ሞክሬያለሁ ሲል ማኑኤል ሎካቴሊ ሀሳቡን ሰጥቷል።
አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። የአርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ትናንትና ምሽት ባስመዘገበው ድል መደሰቱን የገለጸው፣ ግብ ሳይቆጠረብን ሶስት ግቦችን አስቆጠረን፣ ጨዋታውን አሸንፈናል፣ በጣም ደስተኛ ነኝ ሲሉ አሰልጣኝ ሚኬል አርቴታ ከጨዋታው በኋላ ተናግሯል። ሳካ እኛን ማስገረሙን ቀጥሎበታል ያሉት ሚኬል አርቴታ እሱ ያሳየውን ማድረግ የሚፈልገውንና ያለውን አቅም ነው፣ እሱ ያደረገውን ነገር ማድረግ አስቸጋሪ ነው ሲልም ነው የተደመጠው። አርሰናል በሜዳው ያደረጋቸውን ያለፉት 14 ጨዋታዎችን አልተሸነፈም። በ12ቱ ሲያሸንፉ በሁለቱ ደግሞ አቻ በሆነ ውጤት ነው የተለያዩት። ሳካ ይናገራል። በካይ ሃቨርትስ እንግዲህ የተፈጠረው ኳስ ሃትሪክ የተጨረፈው ኳስ ሃትሪክ ይሆን ነበር፣ ነገር ግን ምንም ችግር የለውም፣ በቅርቡ ሃትሪክ እንሰራለን ሲልም ነው ሳካ የተደመጠው። ኳሱ ከማርቲን ተሰጠኝ፣ ከዛም ፕረስ እያደረግኩኝ ስለነበር ተረጋግቼ ኳሱን መልሼ ቀምቼ እንግዲህ ጋብርኤል ሄሱስ ሲሮጥ ስላየሁት ለእሱ አቀበልኩት። ሳካ ደግሞ አሪፍ ቦታ አያያዝ ላይ ስለነበረ ቦታው ላይ ላለው ሰጥቶታል ብሏል። ሉዊስ ስኬሊ ነው ታዳጊው ተጫዋች ትላንትና ጎሉ ላይ እንግዲህ ተሳትፎ ማድረጉ ይታወሳል። የመጀመሪያው ጎል ላይ እና ያ ተሳትፎን ነው ሀሳቡን የሰጠው። ሉዊስ ስኬሊ በራሴ በጣም እኮራለሁ፣ እንዲሁም ደግሞ ራሴንም አምነዋለሁ። ረጅም መንገድ እንዳለፍኩኝም ይሰማኛል። ለተሰጠኝ እድል ሁሉም አመሰግናለሁ ሲል ነው ሉዊስ ስኬሊም የተናገረው። በሰሜን ለንደን ከተማ ከኤምሬትስ ሰማይ ስር እንግዲህ ወሳኟን 3 ነጥብ ነው ትላንትና አርሰናሎች ማሳካት የቻሉት። በጥሩ አቋም ላይ የሚገኘው የፈረንሳዩ ክለብ ሞናኮ ነው ትላንትና የሚኬል አርቴታው ቡድን ማሸነፍ የቻለው። የመጀመሪያው አጋማሽ ጥሩ እንደነበር ተመልክተናል። ፈጣን ሙከራዎች የበዙበት፣ ተጋጣሚውንም እንዲሁ እድሎች እንዳይፈጥሩ ያደረጉበት እንግዲህ የመጀመሪያው 45 የጨዋታ ክፍለ ጊዜን አሳልፈዋል። እንግዲህ አሁን ገበያው ላይ ስማቸው በጣም በስፋት እንግዲህ እየተያዘ ከሚገኙ አጥቂዎች በዚህ ሰዓት እንግዲህ አርሰናል ውስጥ ቢኖሩ ኖሮ በመጀመሪያው አጋማሽ ሁለት ጎሎችን አሊያም ሀትሪክን መስራት የሚችሉበት አጋጣሚዎች ነበሩት። ጋብርኤል ሄሱስ እንግዲህ ተደጋጋሚ ኳሶችን ሲያገኝ ተመልክተነዋል። ከዛ በተጨማሪ እንዲሁ ማርቲን ኦዴጋርድም ያመከናትን ኳስ እናስታውሳታለን እና እንግዲህ ጋብርኤል ሄሱስ ምንም እንኳን ከሌላ ጊዜ በተሻለ መልኩ ሲንቀሳቀስና ሲሯራጥ የነበረ ቢሆንም ያገኛቸውን ግልጽ የግብ ዕድሎች ግን 100% ወደ ግብነት መቀየር የነበረባቸው አጋጣሚዎችን ከግብ ጠባቂው ጋር ፊት ለፊት ተገናኝቶ አግኝቶ ነበር። ነገር ግን ሳይጠቀምበት ቀርቷል። ከፊት መስመር ተጫዋቾች እንግዲህ እድሎችን በሚገባ በተጠቀመው አይምሬው ቡካዮ ሳካ ነው። እንግዲህ በሱ ግቦች ታግዞ ነው ሶስት ግቦችን በማስቆጠር አርሰናል ድል ማድረግ የቻለው። Clean sheet ንም አስጠብቀው በአውሮፓ ቻምፒየንስ ሊግ ጠንካራውን የተከላካይ ክፍል መስራታቸውን እንግዲህ አስመልክተው ትላንትና ወጥተዋል። አሁን በቻምፒየንስ ሊጉ top 8 ውስጥ ለመጨረስ በቀጥታ እንግዲህ ወደ 16ቱ ጥሎ ማለፍም ጨዋታዎች የሚያልፉበት እድልን አስፍተው ነው ትላንትና መውጣት የቻሉት። ዊሊያም ሳሊባ ይናገራል። ጉዳቶች ብዙ ጊዜ ገጥመውናል፣ ነገር ግን ጥሩ ተከላካይ በምንም አይነት ሁኔታ ውስጥ መላመድ አለበት ሲልም ነው እንዲሁ የተዳመጠው። ሚኬል አርቴታም ሲናገር ሁሉም ተጫዋቾቻችን አስፈላጊዎች ናቸው፣ ለሁሉም ጨዋታ ተመሳሳይ ምርጥ 11 አሰላለፍን መጠቀም የማይቻል ነገር ነው ሲልም ነው እንዲሁ የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት። አላማችን ፕሪሚየር ሊጉን ማሸነፍ ነው ብሏል ሩበን አሞሪም። የማንቸስተር ዩናይትድ ዋና አሰልጣኝ የሆነው ሩበን አሞሪም ቡድናቸው የሚያለመው ቻምፒየንስ ሊግ መግባት ሳይሆን ሊጉን ማሸነፍ እንደሆነ ነው የገለጸው። ዩሮፓ ሊግን አሸንፌ ቻምፒየንስ ሊግ መግባትን አስቤ አላውቅም የሚሉት አሰልጣኝ ሩበን አሞሪም አላማችን ፕሪሚየር ሊግን ማሸነፍ ነው በማለትም ይደመጣሉ። እንደኛ ላለ ትልቅ ክለብ ቻምፒየንስ ሊግ መጫወት አስፈላጊ ነገር ነው፣ የምናስበውም ነው። ቻምፒየንስ ሊግ መግባት ብቻ ሳይሆን ሊጉንም ስለማሸነፍ ማሰብ አለብን። ማንቸስተር ዩናይትድ ትልቅ ክለብ ነው። ማሸነፍ የማትችል ከሆነ አሰልጣኝ ከሆንክ ትባረራለህ፣ ተጫዋቾችም ከሆንክ ትለቃለህ ሲል ነው ሩበን አሞሪም እንደተደመጠው። ሩበን አሞሪም የዩሮፓ ሊግን ማሸነፍ ወደ ቻምፒየንስ ሊግ ተሳትፎ ለማግኘት ቅድሚያ የሚሰጠው ጉዳይ እንደሆነም ሲጠየቅ በዚያ ላይ ማተኮር አልችልም፣ ግባችን ሌሎች ነገሮችን ማሸነፍ ነው ሲልም ነው እንዲሁ የተደመጠው። የደረጃ ሰንጠረዡን ተመልክተህ የዩሮፓ ሊግ ቀላል እንደሆነ ማየት ትችላለህ። እኔ ግን በዛ ላይ አላተኩርም። አላማችን ፕሪሚየር ሊግን ማሸነፍ እንጂ ለቻምፒየንስ ሊግ ለመሳተፍ መጫወት አይደለም ሲልም ነው ሩበን አሞሪም የተናገረው። በዩናይትድ ቤት አይነኬ የተባሉ ተጫዋቾች ስም ዝርዝር ይፋ እየሆነ ይገኛል። አማድ ዲያሎ፣ ኮቢ ማይኑ፣ ኑሳየር ማዝራዊ፣ ማታያስ ደሊት፣ ሌኒ ዩሮ፣ አንድሬ ኦናና እና ሁለት ስማቸው ያልተጠቀሱ ተጫዋቾች ብቻ እንግዲህ ፕሌቲጎል እንዳለው ከሆነ በማንቸስተር ዩናይትድ የማይሸጡ ዝርዝሮች ውስጥ ያሉ ናቸው። ኦማር ቤራዳ በቀጣይ በሚኖረው አዲስ የቡድን ግንባታ በእነዚህ ተጫዋቾች ውጪ ሌሎች የቡድኑ ተጫዋቾች ለሽያጭ ሊቀርቡ እንደሚችሉ ለቦርድ አባላት ማስታወቃቸውን ነው ፕሌቲ ጨምሮ መረጃውን ያጋራው። ማንቸስተር ዩናይትድ ባለፈው የክረምት የዝውውር መስኮት ወቅትም ለማርከስ ራሽፎርድ የሚቀርቡለትን ጥያቄዎች ለማዳመጥ ፈቃደኛና ክፍት ነበር። ነገር ግን ለማርከስ ራሽፎርድ ጥያቄ ያቀረበ ክለብ ስላልነበር ነው ተጫዋቹ ሳይለቅ የቀረው። ዛሬ እንግዲህ ማንቸስተር ዩናይትዶች ምሽት 2 ሰዓት ከ45 ሲል ከቪክቶሪያ ፕሌዘን ጋር ጨዋታቸውን ያደርጋሉ። ዶላን አሬና ላይ የሚደረግ መርሃ ግብር ነው። ዩናይትድ በአዲሱ አሰልጣኝ ሩበን አሞሪም ስር ከሁለት ተከታታይ ሽንፈት በኋላ ዛሬ ምሽት 2 ሰዓት ከ45 ላይ ከቪክቶሪያ ፕሌዘን ጋር በዩሮፓ ሊግ ይጫወታሉ።
በማንቸስተር ዩናይትድ እንግዲህ በኩል በኖቲንግሃም ፎረስቱ ጨዋታ የ3-2 ሽንፈት ቢቀምስም ከጨዋታው ግን ጥሩ ጥሩ ነገሮችን ማውጣት ይቻላል። ነገር ግን ትልቁ ችግር አሁንም ማንቸስተር ዩናይትድ የሚያስፈልገው ውጤት ከመሆኑ ሽንፈቱ እንግዲህ ችግሩን አባብሶታል። ማንቸስተር ዩናይትድ በዩሮፓ ሊጉ ያደረጉትን አምስት ጨዋታዎች ያልተሸነፉ ሲሆን በእነዚህ ውስጥ ሶስቱን በአቻ ውጤት እናም ደግሞ ሁለቱን ጨዋታዎች በማሸነፍ ከጥሩ ተነሳሽነት ጋር ወደዚህ ጨዋታም ያመራሉ። አሁን ላይ ማንቸስተር ዩናይትድ በደረጃ ሰንጠረዡ 12ኛ ደረጃ ላይ ቢገኝም አንድ ጨዋታ በማሸነፍም ቀጥታ ወደ ሩብ ፍጻሜ ለማለፍም የሚደረገው ፉክክር ውስጥ ስምንት ውስጥ መቀላቀል ይችላል። ምክንያቱም ማንቸስተር ዩናይትድ ስምንተኛ ደረጃ ካለው ቡድን ጋር በአንድ ነጥብ ብቻ ስለሚያንስ ነው። እንግዲህ የተጋጣሚው ቡድን ስንመለከት የቼክ ሪፐብሊክ ክለብ ነው ቪክቶሪያ ፕሌዘን በሊጋቸው ጠንካራ ክለብ ሲሆኑ እንዲሁም ደግሞ በሊጋቸው ሁለተኛ ደረጃ ላይ ይገኛሉ። ሆኖም ግን ቪክቶሪያ ፕሌዘን ወደዚህ ጨዋታ ሲገቡ ከጥሩ የማሸነፍ ስነ ልቦና ጋር ባለፉት አምስት ጨዋታዎች አንድ አቻ እንግዲህ ሲገጥማቸው በአራት ጨዋታዎች ድል አድርገው ነው። የቼኩ ክለብ በዩሮፓ ሊጉም ከማንቸስተር ዩናይትድ በአንድ ነጥብ ብቻ በማነስ 13ኛ ደረጃ ላይ የተቀመጠ ቡድን ነው። ማንቸስተር ዩናይትድ አሁን ላይ ተጫዋቾች ከጉዳት እየተመለሱለት ይገኛሉ። እንዲሁም አዲስ የተመዘገበ የጉዳት ዜናም የለም። ሉክ ሾው፣ ቪክተር ሊንድሎፍ እና ጆኒ ኢቫንስ በዛሬው ጨዋታ ላይ መኖራቸው ነገር አጠራጣሪ እንደሆነ ነው እየተገለጸ የሚገኘው። ስድስተኛውን ዙር የዩሮፓ ሊግ የኦልድትራፎርዱን ግጥሚያ እንግዲህ እንዲመሩ ከቀናት በፊት አልቢትር የተመረጡት ሲሆን በዚህ መሰረትም ሮማኒያዊው የ34 ዓመት ጎልማሳ ማሪያን ባርቡ በዋና ዳኝነት ይህንን ጨዋታ እንደሚመሩት ነው የተነገረው። ማንቸስተር ዩናይትድ 3-4-2-1 አሰላለፍን ይጠቀማል ተብሎ ይታሰባል። ኦናና፣ ማዝራዊ፣ ማጓየር፣ ሊሳንድሮ ማርቲኔስ፣ አንቶኒ፣ ካሴሚሮ፣ ብሩኖ፣ አማድ፣ ማውንት፣ ዝርክዚ እና ራሽፎርድ በዛሬው ጨዋታ ላይ በቋሚ አሰላለፍ ውስጥ ይገባሉ ተብሎ በርካቶች ግምታቸውን እያስቀመጡ ይገኛሉ። ራፊኒሃ ጉዳት አጋጥሞታል። የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች ራፊኒሃ ጉዳት እንግዲህ አጋጥሞት እንደነበር በርካቶች ሲገልጹ ነበር። ነገር ግን አሰልጣኝ ሃንሲ ፍሊክ በሰጡት አስተያየት ጉዳት አላጋጠመውም ሲሉ ነው ምላሹን የሰጡት። ተጫዋቹ ትናንትና ምሽት ጎል ባስቆጠረበት የቦሩሲያ ዶርትመንድ ጨዋታ ተቀይሮ ወጥቶ እንደነበር እናስታውሳለን እና በዚህ ምክንያት ተጫዋቹ ጉዳት ደርሶበታል የሚሉ ዘገባዎች ይወጡ ነበር። ራፊኒሃ በጥሩ ሁኔታ ላይ ነው ያለው፣ ጉዳት አላጋጠመውም፣ የድካም ስሜት ነው ያለበት ሲሉ አሰልጣኝ ሃንሲ ፍሊክ ተናግረዋል። ራፊኒሃ በውድድር ዓመቱ ባደረጋቸው ስድስት የቻምፒየንስ ሊግ ጨዋታዎችም ስድስት ግቦችን አስቆጥሮ ሁለት አመቻችቶ ደግሞ ማቀበል የቻለ ተጫዋች እንደሆነ ነው የተመለከትነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። ከሀገር ውስጥም ከውጭም በዛሬው የሐሙስ አመሻሽ የስፖርት የመረጃ ሰዓታችን ልናካፍላችሁ የመጣናቸው ፕሮግራሞች እነዚህን ይመስላሉ። ዛሬ እንግዲህ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች፣ የዩሮፓ ሊግ ጨዋታዎች እንዳሉ ቀደም ብዬ ገልጬላችኋለሁ። እነሱን የጨዋታ ጥቆማዎች እናስታውሳችሁና የዛሬውን ፕሮግራማችንን እናበቃለን። ሉዶጎሬትስ ራዝግራድ ከኤዜድ አልካማር፣ ማልሞ ከጋላታሳራይ፣ ኦሎምፒያኮስ ከትዌንቴ፣ ፓኦክ አቴንስ ከፌረንስ ቫሮስ፣ ሮማ ከብራጋ፣ ሆፌኒየም ከኤፍኤስቢ ጋር እንዲሁ ኡኒየን ኤስጂ ደግሞ ከኒስ፣ ቪክቶሪያ ፕሌዘን ከማንቸስተር ዩናይትድ። እነዚህ ጨዋታዎች ምሽት 2 ሰዓት ከ45 ሲል የሚደረጉ ናቸው። አያክስ አምስተርዳም ከላትሲዮ፣ ቦዶ ግሊምት ከቤሽኪታሽ፣ ኤልፍስበርግ ከቃራባግ እንዲሁም ሊዮን ከፍራንክፈርት፣ ማካቢ ቴል አቪቭ ከሪጋስ፣ ሬንጀርስ ከቶተንሃም፣ ሪያል ሶሴዳድ ከዲናሞ ኬቭ እና ስላቪያ ፕራግ ከአንደርሌክት። እነዚህ ደግሞ ምሽት 5 ሰዓት ሲል የሚደረጉ ጨዋታዎች ናቸው። አስታና እና ቼልሲ በኮንፈረንስ ሊግ ምሽት 12 ሰዓት ከ30 ሲል ጨዋታቸውን ያደርጋሉ። እነዚህ እንግዲህ የሚጠበቁት ጨዋታዎች እንደሆኑ ነው የተገለጸው። የዛሬ ፕሮግራማችንንም በዚሁ ነው የምናበቃው። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። የእነዚህን የጨዋታ ውጤቶች ጨምረን ሌሎች ስፖርታዊ ጉዳዮችን አካተን ደግሞ በነገው ጠዋት ፕሮግራማችን ዳግም እንገናኛለን። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።